እናመሰግናለን። በመካከላችን ስላለ፣ ስለምትመላለስ፣ ክብርህንም ስለምናይ ከፍ ከፍ እናደርጋለን። አሁን ጌታ ሆይ ቃልህና ባርኮትህ ገበታህ ተዘርግቶልናል። አእምሯችን እንዳይጨነቅ በክስም እንዳንሞላ እንዳንፈራ ጌታ ሆይ ጠላትም ደግሞ የተዘራውን ዘር እንዳይሰርቀው በምሕረትና በቸርነት ትገናኘን ዘንድ እንጠይቃለን። ባልተቀደሰው አእምሯችንና ልቦናችን ላይ የልጅ የኢየሱስ ክርስቶስን ደም እርጭልን። ጌታ ሆይ በደከመው ስጋችን ላይ ብርታትን ስጠን። ቃልህን ነቅተን አእምሯችን ልባችንን ከፍተን ማድመጥ እንድንችል እርዳን። ከእያንዳንዳችን ጋር ሁን። ቃልህንም የማስተላልፈውን ዕቃ አስበኝ። በኢየሱስ ክርስቶስ ስም አሜን። በዛሬው ቀን ለሚቀጥሉት 4 ሳምንታት ከዛሬ ጀምሮ ማለት ነው የምንነጋገርባቸውን ተከታታይ ትምህርት እንጀምራለን። ተከታታይ ትምህርቶችን በዚህ በሞቃት ጊዜ ለረዘም ላለ ጊዜ ማስተማር አስቸጋሪ ስለሆነ ሰዎችም ሊከታተሉ ስለሚያቅታቸው ያሳጠርኩበትና ለ4 ሳምንት ያደረኩበት በዚህ ምክንያት ነው። ይህ ወራቱ ካለቀ በኋላ እንደተለመደው መጽሐፍ ወስደን የእግዚአብሔርን ቃል እናጠናለን። ዘወትር በአእምሮዬ ውስጥ የሚመላለስ አንድ ነገር አለ። ይሄም ደግሞ እንደ ክርስቶስ ቤተክርስቲያን በአንድነት ሆነን የእግዚአብሔርን ቤት እንዴት ነው የምንሰራው? የእግዚአብሔርን ቤት ለማሳደግ፣ ለመገንባት፣ ለመታነጽ፣ ለመባረክ፣ ለመብዛት ምን ማድረግ አለብን የሚለውን ነገር ዘወትር አስባለሁ። ስለዚህም መጽሐፈ ነህምያን መሰረት በማድረግ አንዳንድ ነገሮችን እንድንነጋገር እፈልጋለሁ። ይህም የእግዚአብሔርን ስራ ለመስራት ራዕይ የምናገኘው እንዴት ነው? እንዴት አይነት ዝግጅት ማድረግ ይኖርብናል? ራዕያችንን በስራ ላይ ለማዋል ስራ ላይ ስናውለው ምን አይነት ችግሮችን ጠላት ያመጣል? ምን አይነት ችግሮች ይገጥሙናል? እንዴት ድል እናደርጋለን? በመጨረሻስ እንዴት እናሸንፋለን? የሚሉትን ነገሮች እንድናስብ እፈልጋለሁ። ስለዚህ ትንሽ ግልጽና ቀጥተኛ ለመሆን ትምህርቶቹን በአራት የከፈልኩበትን ሁኔታ እነግራችኋለሁኝ። አርስቶቹን አንደኛ ራዕይ የምናገኘው እንዴት ነው የሚል ይሆናል ዛሬ የምንነጋገረው። ጌታ ቢፈቅድ የሚቀጥለው ሳምንት ራዕያችንን በስራ ላይ ለመዋል ምን አይነት ዝግጅት ማድረግ አለብን እንላለን። ሶስተኛው ሳምንት ላይ ስራችንን እንዴት እንሰራለን፣ ስራችንን ስንሰራ ደግሞ የሚገጥመን ችግር፣ ፈተና፣ ጠላት የሚያመጣቸው ነገሮች፣ የመጨረሻው አራተኛው የመጨረሻው ድል ስለማግኘት ነው በአገልግሎታችን ላይ። ስለዚህ ብዙዎቻችን በጌታ ቤት ውስጥ የተመላለስን ስለሆንን ይህ ትምህርት ይጠቅመናል ብዬ አስባለሁ። እስቲ ለመጀመር እንዲመቸን መጽሐፈ ነህምያን ምዕራፍ 1ን በሙሉ ላንብበው። የዛሬ 3 እና 4 ዓመት አካባቢ ይመስለኛል ተመሳሳይ ትምህርት መስጠቴ ትዝ ይለኛል። ምናልባት 4 5 ሰዎች ትገኙ ይሆናል ያን ጊዜ በሰጠሁበት ጊዜ። መጽሐፈ ነህምያ ምዕራፍ 1። የሐካልያ ልጅ የነህምያ ቃል በ20ኛው ዓመት በካሴሌ ወር እንዲሆነ እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱ ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። እነርሱም በዛ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህንንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፦ አቤቱ የሰማይ አምላክ ሆይ፣ ለሚወዱና ትእዛዝህን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህ ይከፈቱ፣ በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። እኔና የአባቴም ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዝከውን ትእዛዝ፣ ሥርዓት፣ ሕግም አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዛ ሰበስባቸዋለሁ፣ ስሜም ይኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ ብለህ ለባሪያህ ለሙሴ ያዘዝከውን ቃል እባክህ አስብ። እነዚህም በታላቅ ኃይልና በብርቱ እጅ የተቤዠሃቸው ባሪያዎችህና ሕዝብህ ናቸው። ጌታ ሆይ ጆሮህ የባሪያህን ጸሎት ስምህን ይፈሩ ዘንድ የሚወዱትንም የባሪያዎችህን ጸሎት ያድምጥ። ዛሬም ለባሪያህ አከናውንለት፣ በዚህም ሰው ፊት ምሕረትን ስጠው። እኔም ለንጉሡ ጠጅ አሳላፊ ነበርኩ ይላል። ዛሬ የምንመለከተው ቀደም ብዬ እንዳልኳችሁ ራእይን ስለማግኘት ነው። ወደዛ ከመሄዳችን በፊት ግን ስለ ነህምያ መጽሐፍ ምን እንደሆነ የሚያወራው ሐሳቡን እንድንጨብጥ መሰረት መጣል ስለሚገባን ትንሽ ታሪካዊ የሆኑ ነገሮችን ልነግራችሁ እወዳለሁ። ነቢዩ ኤርምያስ በእስራኤል ላይ ትንቢት በሚናገርበት ጊዜ እስራኤላውያን በእግዚአብሔር መንገድ ባለመራመዳቸውና ባለመሄዳቸው እግዚአብሔር የባቢሎንን ንጉሥ ናቡከደነጾርን መንፈስ አነሳስቶ ኢየሩሳሌምን ሰብረው እንዲገቡና መቅደሱን እንዲያስነውሩ ከመልካምና ከተቀደሰውም ከእግዚአብሔር ቤተ መቅደስ ዕቃ ይዘው እንዲሄዱ ብዙ ሕዝብ ደግሞ ምርኮኛ ሆኖም እንዲሄድ ይህ የእግዚአብሔር ፈቃድ ሆነ። ብዙ ሙከራ ቢያደርጉም ብዙ ነገሮችንም ቢያደርጉ የእግዚአብሔር እጅ በእነርሱ ላይ ተነስቶ ነበርና ፈጽሞ ያንን ሊመልሱ አልቻሉም። ይህ የእግዚአብሔር የቁጣ ዘመን ነበር ለእስራኤል። ስለዚህ ወደ ባቢሎን ግዘተኞች ሆነው በብዙ ሺህ የሚቆጠሩ ሰዎች ገቡ። ከነዛም መካከል ሕፃናት ሆነው የገቡት ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎም ተብለው የሚጠሩት እነዛ ሁሉ አብረው እንደነበሩበት የእግዚአብሔር ቃል ይናገራል። ለብዙ ዓመት ናቡከደነጾር እሱም ከሞተ በኋላ ልጆቹ በነበሩበት ዘመን ሁሉ እስራኤላውያን በባርነት በባቢሎን ግዛት ውስጥ ይኖሩ ነበር። ነገር ግን እግዚአብሔር በነቢዩ የተናገረው ቃል ይፈጸም ዘንድ 70 ዓመት ካለቀ በኋላ እግዚአብሔር ሊያልቅ አካባቢ አስደናቂ ነገርን አደረገ። በዓለም ላይ የተንሰራፋው የባቢሎን ክንድ እየደከመ የጦር ኃይላቸውም ደግሞ እየቀዘቀዘ መሄድ ጀመረ። ሌላ ኃይለኛ መንግስት ተነሳ። ያም ደግሞ የፋርስና የሚዶን መንግስት የሚባለው ነው። በተነሳ ጊዜ የባቢሎንን መንግስት አጠፋ፣ ደመሰሰ። የፋርስ መንግስት በዓለም ላይ እጅግ አድርጋ ታወቀች። በዚህ ጊዜ ቂሮስ የሚባል ከፍተኛ በታሪክም ሆነ በመጽሐፍ ቅዱስ የታወቀ ንጉስ ተነሳ። ይህ ሰው ካደረጋቸው አስደናቂ ነገሮች አንዱ ምንድነው? እነዚህ በግዞት ውስጥ ገብተው የነበሩትን እስራኤላውያን በመልካም ያዛቸው። ለመመለስም የምትፈልጉ ከሆነ አገራችሁ ወደ አገራችሁ መግባት ትችላላችሁ፣ መመለስ ትችላላችሁ፣ ቤተ መቅደሳችሁንም መስራት ትችላላችሁ ብሎ በነብዩ ይቅርታ በመጽሐፈ ዕዝራ ላይ እንደተገለጸው አዋጅ ወጣ። የአዋጁም ቃል እንደዚህ የሚል ነበር። አጭር ስለሆነ ላንብብላችሁ። በኤርምያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንግስት መንፈስ አስነሳ። እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝቡ ሁሉ በእናንተ ዘንድ ማንም ቢሆን በአምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ፣ በኢየሩሳሌምም ለሚኖረው አምላክ ለእስራኤል አምላክ ለእግዚአብሔር ቤት ይስራ። በሚኖርበትም ስፍራ ሁሉ ለቀረው ሰው የአገሩ ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። ይህም በኢየሩሳሌም ላለው ለእግዚአብሔር ቤት በፍቃዳቸው ከሚያቀርቡት ላይ ይሁን የሚል አዋጅ በሚገዛበት ግዛት ሁሉ አስነገረ። ይህ አዋጅ እንደተነገረ ይታያችሁ እንግዲህ 70 ዓመት እስራኤላውያን ቤታቸውን መስርተዋል። እርሻቸው ተጠናክሯል። ልጆች እዛ ተወልደዋል። ጨርሰው የአይሁድን ቋንቋ የማይናገሩ፣ የሚናገሩት ቋንቋ የፋርስ ቋንቋ ነው። እንደገናም ደግሞ የባቢሎንን ቋንቋ የሚናገሩ ልጆች ናቸው። መጀመሪያ የመጡት አርጅተዋል። ገሚሶቹም እዛው ተቀብረዋል። ይህ አዋጅ በሚነገርበት ጊዜ ግራ ገባቸው። ተነስተን ያለንን ንብረት ጥለን ወደ አገር አለችን ብለን እንግባ ወይስ እዚሁ እንቀር እያሉ በሚያስቡበት ጊዜ እግዚአብሔር የተባረኩ የጥቂት ሰዎችን ልብ አነሳሳ። ከነዚህም ሰዎች መካከል አንዱ ዘሩባቤል ነበረ። ዘሩባቤል የብዙ ሰዎችን መንፈስ አስነስቶ ለመጀመሪያ ጊዜ 42,000 ሰዎችን ይዞ የተማረኩትንም ቀድሞ የተወሰዱትንም በኢየሩሳሌም መቅደስ የነበሩ ዕቃዎችን አስመልሶ ያንን ሁሉ ይዞ 42,000 ሰው ይዞ ወደ ኢየሩሳሌም ተመለሰ። በዛም ደግሞ የእግዚአብሔርን ቤተ መቅደስ እንደገና የተቃጠለውን የፈረሰውን ማደስና መስራት ጀመሩ። ይህን ታሪክ ለምን እንደምነግራችሁ ታውቃላችሁ? ታሪኩን ስመለከተው በጣም አስደነቀኝ። ዛሬ በዓለም ላይ ሁሉ ተበትነን ያለነውን የኢትዮጵያውያንን ታሪክ የሚመስል ምናልባት እኛም ደግሞ እንደዚህ አይነት ነገር ወደፊት ሊገጥመን ይችላል። ወደ ሀገራችንና ወደ ምድራችን ተመልሰን እንደገና ምድራችንን መስራት፣ የእግዚአብሔርን ቤት የፈረሰውን መጠገን፣ ህዝቡን መሰብሰብ፣ ማስተማር ሊኖርብን ይችል ይሆናል። በዛ ጊዜ ግን ወገኖቼ ብዙ ሰዎች አልቻሉም ነበር። ልጆቻችን ቋንቋውን አይችሉም፣ ባህሉን አይችሉም፣ ሁሉ ነገር አይገባቸውም፣ እኛ ምን እናደርጋለን ብሎ ሲሉ በነብዩ ዘካርያስና በሐጌ ትንቢት ተመርቶ ዘሩባቤል ካህኑም ኢያሱ ሆነው 42,000 ሰው ይዘው ገቡ። ያ በሚሆንበት ጊዜ መቅደሱ እየተሰራ ሳለ እንግዲህ አሁን ወደ ነህምያ ልንመጣ ነው። ነህምያ የሚባለው ሰው ደግሞ ብዙዎች የመጽሐፍ ቅዱስ አዋቂዎች እንደሚስማሙት እዛው ተወልዶ ያደገ አይሁዳዊ፣ ነገር ግን በተአምር በምን አይነት ሹመት እንደሆነ አይታወቅም፣ በቤተ መንግስት ውስጥ ስራ የነበረው ሰው ነበረ። ይህም ሰው ደግሞ ለንጉሱ ጠጅ አሳላፊ ነበር ይላል የእግዚአብሔር ቃል። በዛን ዘመን የንጉስ ጠጅ አሳላፊ መሆን ትልቅ ሹመት ነው። ምክንያቱም በጥንት ዘመን የነበሩ ነገስታት ያልቁና ይሞቱ የነበሩት በሚጠነሰስባቸው ሴራ የተነሳ መርዝ እየበጠበጡ በመጠጥ ይሰጧቸው ነበርና እዛው ይሞቱ ነበር። ስለዚህ ንጉሱ የጠጅ አሳላፊ አድርጎ የሚሾመው ሰው የታመነ፣ እውነተኛ፣ ለገንዘብ የማይለወጥ፣ ነፍሱን እንኳን በእጅ ውስጥ ያደረገ ሰው ነው ብለን ለማለት እንችላለን። ነህምያ ይህን ሹመት አግኝቶ ነበር። የሚገርማችሁ ነገር ከዕለታት አንድ ቀን እንግዲህ ታሪኩን ስንመለከት አንድ ሰው ከኢየሩሳሌም መጣና ወደ ፋርስ መጣና ለነህምያ አጫወተው። እንዴት ነው አገር? መቅደሱስ እየተሰራ ነው ወይ? ህዝቡስ ኑሮውን ለመደ ወይ? እያለ በሚነግረው ጊዜ መቅደሱ እየተሰራ ነው፣ ነገር ግን ህዝቡ እየተነወረ ነው በጣም። በኋላ እንደምንመለከተው ሳምራውያን ሰንበላጥና ጦቢያ የእግዚአብሔር ቤት በመሰራቱ በጣም ተቆጥተዋል። ትልቅም አድማ እያስነሱ ፈጽሞ ስራው እንዳይካሄድ እያደረጉ ነው። የኢየሩሳሌም ደግሞ ቅጥሯ ሁሉ ፈርሷል፣ ተቃጥሯል። ማን ጊዜም ጠላት መጥቶ እንደገና ቤተ መቅደሱን ሊያቃጥል ይችላል ብሎ አለ። ነህምያ ይህን ቃል በሰማ ጊዜ ነው በጣም አድርጎ ማልቀስ የጀመረው። እጅግ አድርጌ አለቀስኩኝ፣ አዘንኩኝ ብሎ ይናገራል። በነህምያ ልብ ውስጥ እንግዲህ አሁን ምን ተፈጠረ? እንደምንመለከተው አሁን ሐዘን መጣ፣ ለቅሶ መጣ። ከለቅሶ ጋር ደግሞ አብሮ አንድ ነገር መጣ፣ ራእይ መጣለት። እግዚአብሔር የተመሰገነ ይሁን። እንግዲህ አሁን ወደ መልእክታችን ስንገባ ራእይ ማለት ቁጭ ብሎ እኛ እንደምናስበው ድንቅ እግዚአብሔር የሚያሳየውን ነገር መመልከት ማለት አይደለም። እግዚአብሔርን ለማገልገል ሐሳቡ በአእምሮ ውስጥ መጣ፣ በልቡ ውስጥ መንፈስ ቅዱስ እንዲጸነስ አደረገው። ስለዚህ በዚህ ራእይ ስለማግኘት በምንመለከትበት ጊዜና ስለ ነህምያ እግዚአብሔር ስላደረገለት ጥሪ ስናይ ሶስት ነገሮችን ነው እንድናይ የምፈልገው። አንደኛ ይህ ሰው ያ ሰው መልእክቱን በሰጠው ጊዜ የተሰማው ነገር፣ ሁለተኛ ደግሞ በሕይወቱ ላይ የተሰማው ሸክም ባለማቋረጥ ማለት ነው። ሶስተኛው ደግሞ ለዚህ ስራ ራሱን ፈቃደኛ አድርጎ ማቅረቡ ነው። ነህምያ ይህ ሰው መጥቶ ኢየሩሳሌም ያለችበትን ሁኔታ በነገረው ጊዜ እኔ ምን ላድርግ እንግዲህ ምን ያህል ገንዘብ ላዋጣ? እዚህ ብዙ አይሁዳውያን አሉ፣ እንደዚሁ ቤት ያላቸው ንብረት ያላቸው፣ ገንዘብ አዋጥተን ብንልክላቸውስ? በጣም የተቀደሰ ሐሳብ ነው። ለነህምያ ግን ልብ ውስጥ ያጠባል አለ። የኔ ገንዘብ ሄዶ እዛ አንድ ነገር ሊረዳ ይችል ይሆናል። የእግዚአብሔር ቤት ግን እንዲሰራ የሚያስፈልገው፣ የኢየሩሳሌም ቅጥሯ እንዲታደስ የሚያስፈልገው ከገንዘብ በላይ ነው። ያም ደግሞ የሰው ሕይወት ነው። ራሱን አሳልፎ የሚሰጥ ሰው ነው የሚያስፈልገው ብሎ አለ። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ ስለ እግዚአብሔር ስራ በምናስብበት ጊዜ እኔ ለብዙ ጊዜ ራሴ ምሳሌ አድርጌ ላቅርባችሁ በማስብበት ጊዜ ምንድነው የምለው? ብዙ ገንዘብ ቢኖረን፣ በጣም ብዙ ገንዘብ ቢኖረን ምን ያህል እግዚአብሔርን ማገልገል እንችል ነበር ብለን እንላለን። እግዚአብሔር ግን ምን እንደሚል ታውቃላችሁ? ብሩም ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። አሜን። የዓለም ሀብት ሁሉ ብሩም ወርቁም ሁሉ ወገኖች ሆይ የእግዚአብሔር ነው። እግዚአብሔር የገንዘብ ድሃ ሆኖ ስራው ሳይሰራ የቀረበት ምክንያት የለም። ነገር ግን እግዚአብሔር ወገኖች ሆይ ሰው ይፈልጋል። ሰው ይፈልጋል። ራእዩንና መገለጡን የማልጠራጠረው አንድ ሰው ነበረ። ድሮ ኢትዮጵያ ውስጥ የዛሬ 17 ዓመት አካባቢ 16 ዓመት ነው። ጌታን በራእይን ሰው ተገናኘውና ያናግረው ነበር በጾም በጸሎቱ ጊዜ። ጌታን በጣም አዝኖ አየው። ጌታ ሆይ ለምን አዝነሃል አልኩት አለ። ምክንያቱም ማንም እንደ ልቤ የሆነ የሚያገለግለኝ ሰው ስላጣሁ ነው ብሎ አለኛል። በኋላ አንዳንድ ሰዎች ትዝ አሉኝ አለ። በእኔ ግምት በጣም እግዚአብሔር እንደው ለማገልገል የሚፈልጉ ናቸው ብዬ የማስባቸውን እንዴ እነከሌ እነከሌስ አሉ አይደለም እንዴ ልል ፈለግኩና ወደ ራሴ ሕይወት እንድመለከት ጌታ አደረገኛል። ያ ሰው በዛ ጊዜ በእግዚአብሔር ቤት ውስጥ የሚሰራው ስራ ምን እንደነበረ ታውቃላችሁ? ዘበኛ ነው። ቤተ ክርስቲያን የሚጠብቅ፣ በር የሚከፍት፣ የሚዘጋ፣ በትክክል እንኳን አማርኛ አቀላጥፎ የማይናገር ሰው ነበር። የማያነብ ሰው ነበር። እግዚአብሔር ግን ለዚህ ሰውዬ ያሳየው የነበረው ድንቅ ነገር ወገኖች ሆይ የማይመረመር ነው። እግዚአብሔር የተመሰገነ ይሁን። የጌታን ራእይ ወገኖች ሆይ ለማየት ሴሚናሪ ውስጥ መግባት አያስፈልግም። ዲግሪ እንዲኖረን አያስፈልግም። እንዲያውም አንዳንድ ጊዜ እነዛ ነገሮች ሲከላከሉ ነው የምንመለከተው የጌታን በረከት። ይህ ሰው በዛ በቤተ ክርስቲያን ውስጥ የነበረው አገልግሎት በር መክፈትና መዝጋት ነው። ይህም በፈቃደኝነት ሲያደርግ እጅግ ቤተ ክርስቲያንን ይባርክ ነበር። በሱ ምክንያት ቤተ ክርስቲያን ከብዙ ችግር ድና ነበር። በኋላ ግን ይህ ሰው እንደዚህ አለ በልቡ፣ ይህ ራእይ ከመገለጡ በፊት ከማየቱ በፊት እኔም ወደ አገሬ እሄዳለሁ፣ ወደ ዘመዶቼ ጋር ሄጄ ከነሱ ጋር እኖራለሁ እያለ ያስብ ነበር። ስለዚህ እግዚአብሔር ወደ እኔ አሳየኝና አንተስ ይሄው ልሂድ ትለኝ የለ ሂድ አለኝ አለ ጌታ። በጣም በሚያሳዝን ቃል ሂድ ወደምትፈልገው ቦታ አለኝ አለ። ልቤ ሁሉ አዘነ አለ። ከዛ በኋላ እኔ እንዲህ ሆኜ ከተገኘው እነማንን አቀርባለሁ ብዬ አልኩኝ። ጌታም ደግሞ ሰው እንዳጣ አየው አለ። ወገኖች ሆይ፣ አዎ ወገኖች ሆይ፣ ጌታ እውነተኛ አገልጋዮችን ነው እንጂ የሚፈልገው የገንዘብ ድሃ አይደለም። እኛ እንደሚመስለን ገንዘብ ቢኖር እንላለን። እግዚአብሔር ደግሞ ሰው ባገኝ ነው የሚለው። እግዚአብሔር ይመስገን ሰው ባገኝ። አንዳንድ ጊዜ በእኛ አይን እግዚአብሔር ብዙ ሰዎች አሉት፣ እከሌ ይኸው አለ አይደለ፣ እከሊት አለ አይደለም፣ እከሌ አለ አይደለም ወይ እንላለን። ጌታ ግን ይላል ሁሉ የራሳቸውን ይፈልጋሉ የኔን ግን አይደለም ይላል። የራሳቸውን የሚፈልጉ ናቸው ብሎ ይናገራል። ነህምያም ብሩን ለመስጠት አይደለም የሚፈልገው፣ መዋጮ ለማድረግ አይደለም የሚፈልገው። ሕይወቱ ሁሉ ተነካ። ይህ ሰው የዚህ ሰው ሕይወት ያንን መልእክት በሰማበት ጊዜ የሕይወቱ እንኳን መነካት ወገኖች ሆይ ትልቅ ትምህርት አያስተምራችሁም ወይ? ሌላው ሰምቶ ኦ እንደዚህ ሆነ እንዴ፣ በጣም ያሳዝናል፣ እጸልይበታለሁ፣ ዛሬ እንደምናደርገው በል እንግዲህ እጸልይበታለሁ፣ ደህና ሁን ብሎት እንኳን ሊያልፍ አልፈለገም። አንዳንድ ጊዜ እንኳን ያ የምንለውን ነገር እንኳን አውጥተን ለማድረግ እንኳን የምንቸገር ሰዎች ነን። ነህምያ ግን ያንን ነገር ሊያልፈው አለመፍቀዱ የነፍሳት ፍቅር በልቡ እንዳለ እንደገናም ደግሞ ለእግዚአብሔር ቤትና ለኢየሩሳሌም ያለው ፍቅር ታላቅ እንደሆነ እንመለከታለን ወገኖች። አዎ የእግዚአብሔርን ስራ ለመስራት የሚጎለል ሌላ አይደለም፣ የእግዚአብሔር ፍቅር ነው ወገኖች። ሰው በእግዚአብሔር ፍቅር ካልተነካ የእግዚአብሔር ስራ ወገኖች ሆይ ትእዛዝ በመስጠት የሚሆን ነገር አይደለም። ሰዎች በእግዚአብሔር ፍቅር ካልተቃጠሉ በስተቀር በመስሪያ ቤት ውስጥ የማዘዣ ደብዳቤ ለመጻፍ ትችላላችሁ። እንደዚህ ያላደረክ እንደሆነ እንዲህ አይነት እርምጃ ይወሰድብሃል እያላችሁ ማሰራት ይቻል ይሆናል። በእግዚአብሔር ቤት ውስጥ ግን ይህ ስፍራ የለውም። ሰዎች በእግዚአብሔር ፍቅር ካልተቃጠሉ ምን ማድረግ ትችላላችሁ? ብዙ ጊዜ እውነተኛው አገልግሎት በሚመጣበት ጊዜ የሚቀሩት 5 እና 3 4 የሚሆኑ ሰዎች ሆኖ ነው የማየው። ብዙ ጊዜ ወገኖች እውነተኛው መዋረድ የሚጠይቀው አገልግሎት ሰው የማይመለከተው እግዚአብሔር ግን የሚመለከተው አገልግሎት በሚመጣበት ጊዜ 2 እና 3 ሰዎች ብቻ ይቆማሉ። እነዛ ሁሉ ሰዎች የት ሄዱ? የሉ። ሌላ መልስ የለውም። እንዲህ አይነት ህይወት ካለን ወገኖች ሆይ የጌታ ፍቅር ይንካን። እግዚአብሔር ይመስገን። ምን ሆንኩ? ድሮ አገልግሎት እፈልግ ነበር፣ ማንኛውንም አገልግሎት ልሰራ ፈቃደኛ ነበርኩ። ዛሬ ግን እንደዛ አይደለሁም። አዎ ወገኖች ሆይ እንደዛ እንዳንሆን ያደረገን ነገር ምን እንደው ታውቃላችሁ? የቀደመው ፍቅርህን ትተሃልና ነው። የቀደመው ፍቅራችን ስለሌለ ነው። ሌላ ጉዳይ አይደለም። ነህምያ ህይወቱ እንደተነካ እንመለከታለን። ሌላ መልስ የለውም። እንዲህ አይነት ህይወት ካለን ወገኖች ሆይ የጌታ ፍቅር ይንካን። እግዚአብሔር ይመስገን። ምን ሆንኩ? ድሮ አገልግሎት እፈልግ ነበር፣ ማንኛውንም አገልግሎት ልሰራ ፈቃደኛ ነበርኩ። ዛሬ ግን እንደዛ አይደለሁም። አዎ ወገኖች ሆይ እንደዛ እንዳንሆን ያደረገን ነገር ምን እንደው ታውቃላችሁ? የቀደመው ፍቅርህን ትተሃልና ነው። የቀደመው ፍቅራችን ስለሌለ ነው። ሌላ ጉዳይ አይደለም። ነህምያ ህይወቱ እንደተነካ እንመለከታለን። ከዚህም በኋላ ደግሞ የህይወቱ መነካት ጊዜያዊ እንዳልሆነ ነው የምንመለከተው። ጥሩ ስብከት በምትሰሙበት ጊዜ ስንት ጊዜ ተናዛችኋል ስለ አንድ ነገር? ስንት ጊዜ ሁለተኛ ሰው አላማም ብላችሁ እንደው ንስሐ የገባችሁ ብል እኔ መጀመሪያ እጄን አወጣላችኋለሁ። እናንተ ላታወጡ ትችላላችሁ። እኔ መጀመሪያው ሰው። ሁለተኛ የሰው ስም ላላነሳ፣ የአገልጋዮችን ስም ላላነሳ ብዬ ብዙ ጊዜ እጄን አውጥቼ ቆሜ ጸልያለሁ። ነህምያ ያን አይነት መነካት አይደለም የተነካው። ሁለተኛ በአስራቴ ታማኝ እሆናለሁ። ሁለተኛ በአገልግሎቴ ታማኝ እሆናለሁ። በዚህ በዚህ ነገር ለእግዚአብሔር እቆማለሁ ብለን አቤት ስንት ጊዜ ቆሞ ስንት ጊዜ ልባችን ተነክቶ አልቅሰናል። ነገር ግን እጃችንን ታጥበን ከዛ በኋላ እዛ ውስጥ እንገኛለን። ነህምያ እንደሱ አይደለም ወገኖች። አንድ ጊዜ አንድ ሚስዮናዊ በህንድ ሄዶ ለብዙ ዓመት የኖረ እያረጀ ሄደ። ወደ 45 ዓመት አገለገለ። ትልቅ ጣቢያ እዛ አድርጎ ወንጌል ይሰብካል፣ ያስተምራል። በቃ ነፍሳት ሁሉ ይድናሉ። እንደዚሁም ደግሞ ለሰዎች አገልግሎት ይሰጣል። ይህ ሰው ግን ጡረታ ላይ ደረሰ። በደረሰበት ጊዜ ይህ እግዚአብሔርን አንድ ጸሎት ጸለየ ወደ እግዚአብሔር። ጌታ ሆይ አንድ ነገር ብቻ ጠይቅሃለሁ፣ ከመሞቴ በፊት አንተ የመረጥከው ሰው እዚህ ቦታ ቆሞ ሲያገለግል አሳየኝና ከዛ በኋላ እኔን ውሰደኝ፣ አለዛ ይህ ስራ እንደተበተነ ብሞት መንግስተ ሰማያትን ገብቼ ደስተኛ አልሆንም ብሎ ይጸልይ ነበር። በኋላ በየሰሚነሪው እየሄደ ፊልም ያነሳቸውን ፊልሞች ወስዶ slide ኡን እያሳየ እንዲህ አይነት አገልግሎት አለ ሲል ብዙዎች እንባቸውን ይጠርጉ ነበር። መሀረባቸውን እያወጡ እንባቸውን ይጠርጋሉ። በጣም ልባቸው ይነካል። በኋላ ያን እንትን ያቅፍና እንጸልይ ይላል። በሉ አሁን እንግዲህ ወደ ህንድ ሄዳችሁ ማገልገል የምትፈልጉ ባላችሁበት ስፍራ እንድትቆሙ እጠይቃለሁ ይላል። እነዛ ያለቀሱ እንባቸውን ያፈሰሱ ሁሉ ማን ይንቀሳቀስ ወገኖች? ማን ቆሞ ሕይወቱን ለዚህ አገልግሎት ይስጥ? በጣም እያዘነ ይሄድ ነበረ ይባላል። በኋላ አንድ ቀን እንደዚሁ በአንድ ሴሚናሪ ውስጥ ሆኖ ካሳየ በኋላ ብዙ ስለተለማመደው አንድ ነገር አደረገ። በሉ አሁን እናንተ ብዙ ሰዎች አልቅሳችኋል፣ እንግዲህ ለዚህ አገልግሎት ራሳችሁን መስጠት የምትፈልጉ ባላችሁበት ስፍራ ቁሙ ሲል እንደተለመደው ማንም ሰው አልነበረም። ከዛ በኋላ ያ ሰው ምን አደረገ መሰላችሁ? እዛው የነበረበት stage ላይ አንድ ቦርሳ ወደ ጎን አድርጎ ነበረ። አነጠፈ፣ ተኛ። እኔ አንድ ሰው እስኪገኝ ድረስ ምግብ ላለመብላት ወስኛለሁና ከዚህ ቦታ የሚነሳው ራስ ሬሳዬ ነው እንጂ በሕይወት ማንም ሰው ሊያንቀሳቅሰኝ አይችልም አለ። ለመጀመሪያ ጊዜ ሁሉም እየሳቁ ወደ የክፍላቸው ሄዱ። በኋላ ያ ሰው የትምህርት ቤቱ ፕሬዝዳንት ቢመጣ፣ ሰው ቢመጣ፣ ማንም ሰው ቢንቀሳቀስ ያ የ70 ዓመት ሽማግሌ ማን ያንቀሳቅሰው? 2 ቀን እዛው ቆየ ምግብ ሳይቀምስ። ሶስተኛ ቀን ሰውነቱ ደከመ። አራተኛ ቀን ላይ አራት ወጣቶች መጡና እኛ ማልቀስ ብቻ ሳይሆን ሕይወታችንን ሰጥተናል አሉ። እግዚአብሔር ይመስገን። ያም ሰው እንዳለው በሕይወቱ ዘመን ሌላ ሰው ሲተካው አየ። ወገኖች ሆይ፣ ነህምያ ለጊዜው አልነበረም ሕይወቱ የተነካው። ለጊዜው ብዙ ነገር ይነካናል አይደለ? ብዙ መዝሙር ይነካናል። ነገር ግን አስብበታለሁ ብሎ ሄደ። ወገኖች ሆይ፣ የእግዚአብሔር ቃል ነክቷችሁ ከሆነ ጥሩ ስብከት ሰማን ብላችሁ እዚህ ተነጋግራችሁ ብቻ መውጣት አይደለም። ቤታችሁ ሂዱና አስቡበት፣ ጸልዩበት፣ ከጌታ ጋር ተነጋገሩበት። ብዙ መልእክት ሰምተናል፣ ብዙ ትንቢት ሰምተናል፣ ብዙ መዝሙር ሰምተናል። ነገር ግን እንደ ሰማነው ትንቢት እንደ ሰማነው የእግዚአብሔር ቃል ቢሆን ኖሮ ዛሬ እኔና እናንተ ለእግዚአብሔር ልዩ ሰዎች መሆን ነበረብን። ከዚህ ስንወጣ ግን ጨርቃችንን አራግፈን እንወጣለን። በሕይወታችን ላይ ስፍራ የለውም። የሚቆይ ሸክም ነበር። አንዳንድ ጊዜ አንዳንድ ሰዎች እግዚአብሔር ለዚህ ነገር እንደጠራኝ በምን አውቃለሁ ብለው ይላሉ። ሲጠይቁኝ ይሰማለሁ። ወገኖች ሆይ፣ ትልቁ ምልክት ምን እንደው ልንገራችሁ። በሕይወታችሁ ላይ የማያቋርጥ ሸክም ከሆነ እግዚአብሔር ያንን ነገር ሰጥቷችኋል፣ ጥሪውን አድርጎላችኋል ማለት ነው። በቀደም ተሰምቶኝ ነበር፣ ዛሬ ግን ረስቼዋለሁ የምትሉ ከሆነ ያ ስሜታችሁ የማይወጣ የማያቋርጥ ሸክም በሕይወታችሁ ላይ ግን ከሆነ እግዚአብሔር በሕይወታችሁ ላይ ዓላማውን አድርጓልና ደስ ይበላችሁ። እግዚአብሔር ይመስገን። የእግዚአብሔር ሸክም ሲመጣ ወገኖች ሆይ፣ ወርቅ ቢያነጥፉላችሁ፣ ገንዘብ ቢሰጧችሁ፣ መኪና ቢሰጧችሁ፣ ጥሩ ቤት ውስጥ ቢያስቀምጧችሁ፣ ጥሩ ምግብ ቢያቀርቡላችሁ ማንም ከላያችሁ ላይ ሊነቀንቀው አይችልም። የለም ሌላ ነገር አለ ትላላችሁ። እግዚአብሔር የተመሰገነ። በሙሴ ሕይወት እግዚአብሔር እንዲህ ነበር ያደረገው። በቤተ መንግስት ቢቀመጥም፣ የንጉሱ የልጅ ልጅ ቢባልም፣ ልዑል ቢባልም፣ የጦር ጀነራል ቢባልም የእግዚአብሔር ጥሪ ግን እረፍት ነሳው። እግዚአብሔር የተመሰገነ ይሁን። ይህን ሸክም በሕይወቱ ላይ ጌታ አደረገለት። ሶስተኛ የምንመለከተው ነገር ስለዚህ ራእይ፣ ይህ ሰው የተሰጠው ራእይ ግልጽና ቀጥተኛ ነበር። ወገኖች ሆይ፣ እግዚአብሔር ሰዎችን ሲጠራ ለአገልግሎትም ሲያዘጋጅ ቀጥተኛ የሆነ ነገርን ነው የሚሰጠው። ነህምያን ሄዳችሁ ምንድነው የምትፈልገው ነገር ብላችሁ ብትጠይቁት በትክክል በምን ሁኔታ እግዚአብሔር እንደጠራው ስፍራውን፣ ቦታውን ጊዜውን ጭምር ይናገራል። እግዚአብሔር የተመሰገነ ይሁን። በዚህ ቦታ እንዳገለግለው፣ በዚህ ጊዜ እንዳገለግለው ብሎ በትክክል ይናገራል። አንዳንድ ጊዜ እግዚአብሔርን ማገልገል እንፈልጋለን እንላለን። እንዴት ነው እግዚአብሔርን የምታገለግለው የምታገለግዪው? ጥሩ ዘማሪዎች ያየለት እኔ ዘማሪ ሆኜ ማገልገል ነው የምፈልገው። ጥሩ ስብከት የተሰበከለት አይ እኔ መስበክ አለብኝ፣ ወይ ደግሞ በሌላ አይነት አገልግሎት ውስጥ የሚያገለግል ሰው በምናይበት ጊዜ አይ እኔ ልክ እንደዚህ ሰው መሆን አለብኝ ብለን እንላለን። ያ አይደለም። ነህምያ አንድ ቀጥተኛ የሆነ ጥሪ ነበረችው። ያም ጥሪ ምን እንደሆነ ራእዩ ታውቃላችሁ? የኢየሩሳሌምን ግንብ መስራት ነበር። መቅደሱን መስራት አልነበረም። መቅደሱን እንዲሰራ የተጠራው ዘሩባቤል ነበር። ካህኑ ኢያሱ ነበር። ያ የሱ ጥሪ አልነበረም። የሱ ጥሪ የኢየሩሳሌምን ግንብ መስራት ነበር። ኦ ምን አይነት ደስ የሚል ጥሪ ነው ወገኖች። አዎ ዛሬ ጌታ ራእዩን ይሰጠናል። ለአንዳንዶቻችን የሚሰጠን ራእይ ልክ ለነህምያ እንደሰጠው የእግዚአብሔርን የቤቱን ግንብ እንድንሰራ ነው። ወደፊት እንደምንመለከተው ደጃፉን በሩን እንድናጠናክር፣ የፈረሰው ግንብ ስፍራ ላይ ቆመን ድንጋዩን አስተካክለን በደንብ ቀበሮች እንዳይገቡ እንድንገነባ ነው እግዚአብሔር የጠራን። ያም ደግሞ ወገኖች ሆይ ሰው የማይመለከተው እግዚአብሔር ግን የሚመለከተው አገልግሎት ነው። ብዙዎቻችን ወገኖች ሆይ ያን አይነቱን ራእይና ጥሪ አንፈልግም። አንዳንዶቻችን ሰምተነዋል፣ ነገር ግን ስጋችን የሚፈልገው ለየት ያለ አገልግሎት ነው። እግዚአብሔር አገልግሎት ከፈለክ ያውልህ ይላል። እኔ እሱን አይደለም የምፈልገው፣ የምፈልገው ያኛውን ነው። እግዚአብሔር ግን ይሄንን እንድትሰራ ነው የሚፈልገው ይላል። እኛ ግን ይሄንን ነው የምንፈልገው እንላለን። ብዙ ጊዜ የእግዚአብሔርን አገልግሎት የሚያበላሸው ምን እንደሆነ ታውቃላችሁ? እግዚአብሔር የጠራቸው ሰዎች ባልጠራቸው ስፍራ ላይ ሲቆሙ ነው። እውነት አስቸጋሪ የሆነ ፈጽሞ የእግዚአብሔርን ቤት የሚያበላሽ ነገር የለም። አንዳንድ ጊዜ ሰዎችን ለማስደሰት ብቻ በምንወስደው እርምጃ ላይ እንዲህ ያሉ ነገሮችን እናደርጋለን። እኔ በእኔ ሕይወት ስላየሁት ነው፣ ተሳስቼ ስላደረኩት ነው። እኔ የፈለኩት አገልግሎት እግዚአብሔር ግን እንድቆምበት ያልፈለገው አገልግሎት፣ በዛ ውስጥ በቆምኩበት ጊዜ ሰዎች ሲረበሹ አዩ ነበረ። ወገኖች ይበጠበጣሉ፣ ሰዎች ይረበሻሉ፣ ሕይወታቸው ሁሉ ይደናቀፋል። ፍሬውንም ደግሞ ፈጽሞ አላይም። ወገኖች ሆይ ጌታ ግንቡን እንድንሰራ ነው መጀመሪያ ጥሪውን የሚሰጠን። ውጭውን እንድናጸዳ ግንቡን እንድናጠናክር ነው የሚጠራ። ምን ስንቶቻችን ይህንን ጥሪ ወገኖች ሆይ እንቀበላለን? ነህምያ ይህንን ራእይ ባገኘበት ጊዜ መጀመሪያ ያደረገው ነገር ምን ነበረ? መጨረሻ የምንመለከተው እሱን ነው። ወደ እግዚአብሔር ፊት ቀርቦ መጸለይና መጾም ጀመረ። የመጀመሪያ የወሰደው እርምጃ ይሄ ነው። ሁሉ ነገር በእሳት ተፈትኖ ያልፋል ይላል የእግዚአብሔር ቃል። ሁሉ ነገር ብዙ ፍላጎት አለን፣ ብዙ እቅድ አለን፣ ብዙ ፕላን አለን። ነገር ግን በጸሎትና በጾም በእግዚአብሔር ፊት ስናቀርበው ያ ነገር ወገኖች ሆይ ይቃጠልና ፈጽሞ ይጠፋል። ይሄን እናስተውላለን፣ ይሄን እናውቃለን። ምን ያህል አስቀድመን እንጸልያለን? ምን ያህል አስቀድመን በእግዚአብሔር ፊት እንቀርባለን? ከዛ በኋላ እግዚአብሔር የሰጠንን ራእይ ለማድረግ እንነሳ። ሁሉ ጊዜ መልእክቴ ከዚህ በላይ አይረዝምም ሰሞኑን በሙሉ ምክንያቱም በሙቀቱ ምክንያት። እግዚአብሔር ግን በዚህ ባጠር ባለው መልእክት ውስጥ የሰጣችሁ ነገር ምንድን ነው? እስቲ ራሳችሁን ጠይቁ። ከኔ ሕይወት ጋር ይሄዳል የምትሉት ነገር ምንድን ነው? በሚቀጥለው ሳምንት የነህምያን ጸሎት ራሱን በዝርዝር እንመለከተዋለን።
ያን ጊዜ በተለይ የራሳችንን ሕይወት ማየት እንጀምራለን። ዛሬ ግን እግዚአብሔር ምን ተናግሯችኋል ወገኖች? ራእይ እያንዳንዱ ክርስቲያን እንዲኖረው ያስፈልጋል። እናንተ አላችሁ? እንዲህ አይነት ነው የኔ ሐሳብ እግዚአብሔርን ለማገልገል። ለሁለት፣ ለሶስት፣ ለአራት ሰዎች ብቻ የተሰጠ ነገር አይደለም። ልባችሁ ተነክቷል። የእግዚአብሔር ሸክሙ በሕይወታችሁ ውስጥ አለ ወይ ለአገልግሎት? ያስ ሸክማችሁ ደግሞ በእግዚአብሔር ፊት አቅርባችሁታል። የጥሪያችሁንስ አቅጣጫ አይታችሁታል። ራሶቻችንን ዝቅ አድርገን እንጸልይ።